ይለኛል። ሮሜ መጽሐፍ ምዕራፍ 11 የእግዚአብሔርን ቃል የምናየው ከዛ ነው። ሮሜ መጽሐፍ ምዕራፍ 11 የመጨረሻውን ዘመን ከእግዚአብሔር መንግስት ጋር አያይዘን የእግዚአብሔር መንግስትና የመጨረሻው ዘመን ላይ ኢየሱስ ክርስቶስ ተመልሶ በምድር ላይ መንግስቱን ሊያጸና መንግስቱን ሊሰራ እንደሚመጣ፣ ከዚህ ጋር ተያይዞ ደግሞ የሚመጣበትን ዓላማ በተለያዩ አቅጣጫዎች እያየን ነበረ። ከዚህ በፊት አንደኛው የሚመጣው ለሙሽራው እንደሆነ፣ ቤተ ክርስቲያንን አሁን በሞቱና በትንሳኤው እንዳጫት፣ በኋላ ግን የበጉ ሰርግ ሊሆን ሙሽሪትን የራሱ ሊያደርግ በማይበሰብስ አካል ቅዱሳኖችን ከቀየረ በኋላ አብሯቸው ሊነግስ አጀንዳ እንዳለው ለቤተ ክርስቲያን እንደሚመጣ አንድ ተነጋግረናል። ከዛ ደግሞ ሲያልፍ ኢየሱስ ክርስቶስ በአካል በተፈጥሮ ፍጥረታዊ ለሆነችው እስራኤል እንደሚመለስ ተመልክተን በእስራኤል አቅጣጫ ላይ እግዚአብሔር ያለውን አጀንዳ ለማየት ሙከራ እያደረግን ነው። እስራኤል በእግዚአብሔር ልብ ውስጥ ይሄን ያህል ትልቅ ቦታ መያዟን ለማናውቅ ሰዎች አዳዲስ እውቀቶች እያገኘን ከእግዚአብሔር ልጅ ከክርስቶስ ኢየሱስ መመለስ አኳያ በጣም ወሳኝ ቦታ እንደያዘች እስራኤል የምንመለከትባቸው ጊዜያቶች ናቸውና መጽሐፍ ቅዱስ ሮሜ መጽሐፍ ላይ ከምዕራፍ 9፣ 10፣ 11ን ጳውሎስ በሰፊው እግዚአብሔር በእስራኤል ላይ ያለውን አጀንዳ በአብርሃም ዘር ከአብርሃም በስጋ በተወለዱ የኪዳን ተካፋይ በሆኑት እስራኤላውያኖች ላይ ያለውን አጀንዳ በሰፊው ዘርዝሮ ይናገራል። እስራኤል የሚለውን ቃል ሀገሩን ስንነጋገር ምናልባት አንዳንዶቻችን ከፖለቲካ አኳያ ወይም ደግሞ አሁን ካሉት በ Middle East ላይ መካከለኛው ምስራቅ ላይ ከሚከናወኑት ክንውኖች አኳያ ብቻ እስራኤልን የምናውቅ ሰዎች መጽሐፍ ቅዱሳዊ እውቀትና ግንዛቤ እንዲኖረን አሁን ከምናውቀው ፖለቲካ ባሻገር ይሄ ሁሉ ፖለቲካ ከመፈጠሩ በፊት የዜና አውታሮች ከሚዘግቡት ንግግሮችና ገላጭ ከሆኑት ሀሳቦች በፊት የእግዚአብሔር ቃል ምን ይል ነበር፣ ምን አጀንዳ ለዚህ ቦታ አለው የሚለውን ነገር እንድንይዝ እንድናውቅ ይገባናል። ምክንያቱም የፍጥረት መጀመሪያ የነበረበት ቦታ Middle East ነው። የፍጥረት መጨረሻም የሚጠቀለልበት ቦታ Middle East ነው። መጽሐፍ ቅዱስ አዲሲቷን ኢየሩሳሌምን እግዚአብሔር ወደ ምድር ከማምጣቱ በፊት የሚኖረውን የ1000 ዓመት የመጨረሻውን የክርስቶስ የንግስና ዘመን የሚያደርግበትን ቦታ ሲናገር በደንብ አድርጎ በመካከለኛው ምስራቅ ባለችው ኢየሩሳሌም ኢየሱስ ክርስቶስ እንደሚመለስና በዛ ሆኖ እንደሚገዛ ይናገራል። የቦታ ጉዳይ ለእግዚአብሔር ለምን በጣም ወሳኝ እንደሆነ መጽሐፍ ቅዱስ በተለያዩ ቦታዎች ላይ ይናገራል። ስለዚህ ትክክለኛ ሚዛኑን የጠበቀ ትምህርት ይዘን እንድንሄድ ስለሚያስፈልግ ብዙ ነገሮቻችንን እንደ እግዚአብሔር ቃል እያስተካከልን እንድንሄድ ብለን ነው ይሄን ትምህርት የምንማረው። ዘፍጥረት መጽሐፍ ምዕራፍ 1 ላይ መሄድ አይጠበቅባችሁም። እግዚአብሔር ሰውን ከፈጠረው በኋላ ምዕራፍ 2 ላይ እግዚአብሔርም በምድር ላይ የአትክልት ስፍራን እንዳዘጋጀ ኤደንንም በዛ እንዳደረገ ከዛም በኋላ ደግሞ የሰውን ልጅ ወደዛ ሄዶ እንዲኖር እንዳስቀመጠው ይናገርና አራት ወንዞች በዛ አካባቢ ላይ እንደሚኖሩ ይናገራል። በኤደን አካባቢ ላይ የሚፈሱ ወንዞች አሉ። የጊዮን ወንዝ፣ የኤፍራጥስ ወንዝ፣ የኤውላጥስ ወንዝ እና አንድ ይመስለኛል የቂሶን ይመስለኛል የሚባሉ ወንዞች፣ አራት ወንዞች አሉ። በኤደን ገነት ያካልሏታል ይላል። የመጽሐፍ ቅዱስ አዋቂዎች አንደኛው ወንዝ ናይል ሊሆን ይችላል ብለው ይገምታሉ። ማለት የአባይን ወንዝ ተፋሰስ ማለት ነው። ከዛ ጀምሮ በላይ በኢራቅ በኩል ያለ የኤፍሬትስ ወንዝ የሚባለው Euphrates River እና Tigris River የሚሉት በኢራቅ በኩል የሚፈስ አሁንም ያለ ወንዝ አለ እና እነሱ ወንዞችና ሌላ አንድ ወንዝ ያንን አካባቢ የሚያካልል ስፍራ ነበረ የኤደን ገነት ስፋት ብለው ያስባሉ። አዳም እንዲኖርበት መጀመሪያ የተወሰነው ለምን እንደሆነ አላውቅም። ያ ቦታ አሁን ወደ በረሃነት ለምን እንደተቀየረ የፍርድ ጉዳይ ይሁን ምን እንደሆነ ባናውቅም አሁን በረሃ ሆኖ Middle East የምንለው መካከለኛ ምስራቅ ብለን የምንነካቸው ሀገሮች በአጠቃላይ ከአፍሪካም ከየመንም ከሳውዲም የተወሰኑ ክልሎች፣ እነዚህ ክልሎች ሁሉ በመጀመሪያው የሰው ልጅ ጅማሬ ላይ እግዚአብሔር የመረጠው ቦታ ነው። የሚደንቀው ዋና ዋናው የሃይማኖት ተቋማት የተጀመሩት እዛ ቦታ ላይ ነው። አይሁዶች የጀመሩት እዛው ነው። ሙሴ አስርቱን ትእዛዛት የተቀበለው ሳውዲ አረቢያ ውስጥ ነው። መሐመድ ኢስላምን የጀመረው ሳውዲ አረቢያ ውስጥ ነው። እንደገና ክርስትና የተጀመረው Middle East ጀሩሳሌም ነው። የምትመለከቷቸው አሁን በምድር ላይ የኃይለኛ የሆነ የትውልድን እንቅስቃሴ የሚነኩ ነገሮች ሁሉ የሃይማኖት ተቋማትም የመንግስታት ተቋማትም ያሉት እዛው ክልል ላይ ነው። ምክንያቱም እግዚአብሔር ከመጀመሪያ እዛው ክልል ላይ ትኩረት ሰጥቶ ነበረ። ሰይጣንም እዛው ክልል ላይ መጥቶ የራሱን ፈቃድ ለማድረግ ችግር ፈጥሮ ነበረ። እግዚአብሔርም እዛው ክልል ላይ መጥቶ የጀመረውን ስራ እንደገና ያስመልሳል። ይሄ በጣም ልናውቀው የሚገባን መጽሐፍ ቅዱሳዊ እውነት ነው። በመሰረቱ የዓለም ፖለቲካ ሁሉ የሚያውጠነጥነው በ Middle East ዙሪያ ነው። ኢኮኖሚም የሚያውጠነጥነው በ Middle East ዙሪያ ነው። ኢኮኖሚ ወደ ላይ ወደ ታች ከፍ የሚለው ነዳጅን የሚቆጣጠሩት ሀገራቶች የእስማኤል ዝርያዎች በሚያደርጉት ነገር ነው። እሱም ታላቅ ሕዝብ ይሆናል፣ እጁም በሕዝቦች ላይ ትበረታለች ብሎ እግዚአብሔር እንደተናገረ ከምድር ስብ አጠግበዋለሁ እንዳለ ከነዳጅ እያጠገበው ነው። ስለዚህ እነዚህ ነገሮች ሁሉ እውቀት ሊኖራችሁ ይገባል። ለምንድን ነው የመጨረሻው ዘመን ትውልድ እንደ እግዚአብሔር ቃል በሆነ አካሄድ በመታነጽ ከእግዚአብሔር ስራ ጋር መተባበር ስለሚጠበቅበት እውቀት የግድ የግድ ነው። ይህንን የምላችሁ የምንማራቸው ትምህርቶች ብዙ ጊዜ sense የማይሰጡ የሚመስላችሁ ሰዎች ካላችሁ በመጨረሻው ጊዜ በጣም sense እየሰጡ ይሄዳሉ። አይኖቻችሁ እየተከፈቱ ሲሄዱ የሚሆነው ነገር ሁሉ ለምን እንደሚሆን እያወቃችሁ እየተገነዘባችሁ ትሄዳላችሁ። የጸሎት ርዕሳችሁን እያስተካከላችሁ፣ ትኩረታችሁን እያስተካከላችሁ ትሄዳላችሁ። ስለዚህ እስራኤል ስንል እያወራን ያለነው ማንን ነው ብለን ስንነጋገር በቦታ ደረጃ ኢየሩሳሌም ዋናው ከተማ የሆነ፣ እንደገናም ለአብርሃም እግዚአብሔር በተስፋ ቃል የሰጠው፣ ከሜዲቴራኒያን ወንዝ ጀምሮ እስከ ሶሪያ ከፍታ ድረስ ያለው ምድር የተሰጠው፣ በዮርዳኖስ በኩልም የተሰጠ፣ ካርታ ሄዳችሁ ስታጠኑ ታያላችሁ። ይሄ ሁሉ ለአብርሃም የተሰጠው ክልል ነው። ከነአን ተብሎ ይታወቅ የነበረ ክልል ነው። እሱ ክልል በጂኦግራፊ ደረጃ የእስራኤል ክልል ነው። አሁን ያለችዋ እስራኤል ሊኖራት ከሚገባው መሬት ያላት መሬት 14% አካባቢ ነው። ስለዚህ የአሁኗ እስራኤል በአጠቃላይ ያለውን የእግዚአብሔርን ነገር ገና አላየችውም፣ ገና አልወረሰችውም። ተመልሶ የሚሆኑ ብዙ ነገሮች ይመጣሉ። እርሱ በክርስቶስ መምጣት ይሆናል። ግን እስራኤል ስንል ለመተርጎም ያህል ጂኦግራፊው እንደዛ ሆኖ ህዝቡን ደግሞ አስመልክቶ ማን ነው እስራኤል ስንል ምዕራፍ 9 ላይ ጳውሎስ ሲጀምር እስራኤል ማለት ይሄ ነው ብሎ define አድርጎልናል። እስራኤል ማለት ዝም ብሎ የሚጠራ ህዝብ ሳይሆን እስራኤል ማለት በጣም ተጨባጭ የሆኑ uniqueness ኦች ያሏቸው ህዝቦች ናቸው። ተጨባጭ uniqueness ያላቸው ህዝቦች ናቸው። እነዚህ ህዝቦችን ሲዘረዝራቸው ከቁጥር 4 ጀምሮ ብዙ ጊዜ አስደግሜያችኋለሁ። እስራኤልን define የምናደርገው እንዲህ ነው። እነሱ እስራኤላውያን ናቸውና ብሎ ይጀምራል አይደል? ከዛ በኋላ define ሲያደርጋቸው ልጅነት አይደል የሚለው፣ ከዛስ ክብር፣ ከዛስ ኪዳን፣ ከዛስ የህግ መሰጠት፣ ከዛስ የመቅደስ ስርዓት፣ ከዛስ የተስፋው ቃል፣ ከዛስ አባቶች፣ ከዛስ ክርስቶስ። እነዚህ ነገሮች የመጡባቸው ህዝቦችን ነው ማ የሚላቸው? እስራኤል የሚላቸው። ስለዚህ እስራኤላዊ ተብሎ ለመጠራት እነዚህን ማሟላት አለባቸው። ከኔ ጋር ናችሁ? ስለዚህ church እስራኤል አይደለችም። እስራኤል ተብሎ ለመጠራት የቱን ማሟላት አለብን? ምናልባት እዚህ ቤት ውስጥ ልትኖሩ ትችሉ ይሆናል። በዛ ዝርያ ውስጥ የነበራችሁ፣ በዛ ዝርያ ውስጥ እንድትወለዱ እግዚአብሔር የፈለጋችሁ ሰዎች ልትኖሩ ትችላላችሁ። እስራኤላውያን እነዚህ ናቸው ብሎ እነዚህን ዘጠኝ ነገሮች ይናገራል። እነዚህ ዘጠኝ ነገሮች ያሉት ነው ምን? እስራኤላዊ። እነዚህ ዘጠኝ ነገሮች የሌሉት ምንድን ነው? አሕዛብ ወይም ደግሞ ከእስራኤል ወገን የተለየ ህዝብ ነው። የእግዚአብሔር ፕሮግራም ምንድን ነው ካላችሁኝ ኤፌሶን መጽሐፍ ምዕራፍ 2 ላይ በመስቀሉ አይደለም የሚለው የጥልን ግድግዳ አፍርሶ በሁለቱ ስንት ወገን? አንድ ወገንን ለመፍጠር አይደለም የሚለው፣ ማንንና ማንን? እስራኤልንና አሕዛብን። የጥል ግድግዳ ነበረ። የህግ ጉዳይ በመካከላቸው ገብቶ ነበረ። በህግ እነሱ የተደራጁ ህዝቦች ስለነበሩ በአሕዛብና በእስራኤላውያኖች መካከል የነበረ የጥል ግድግዳን ምን ብሎ በስጋው አፍርሶ ከሁለቱ አንድ ወገንን በራሱ ሊፈጥር ፈቀደ ይላል። ስለዚህ ክርስቶስ ኢየሱስ ቤተ ክርስቲያንን የሰራው ከየትና ከየት ወስዶ ነው? ከአሕዛብና ከእስራኤል። ስለዚህ የእግዚአብሔር ፕሮግራም ከአሕዛብና ከእስራኤል የተገናኘችና የተቀናጀች አካልን መስራት ከሆነ፣ አሁንም የእግዚአብሔር ፕሮግራም ከእስራኤላውያኖች ሊድኑ የሚገባቸው ሰዎች ሁሉ እንዲድኑ ፈቃዱ ነው። ምክንያቱም ሙላት በእነርሱ እንዲመጣ እግዚአብሔር ስለመረጠ። አሁን እስራኤልን define ካደረግን በመሀል የተማርነውን ትምህርት አለፍ ብለን ምዕራፍ 11 ላይ ስለሆነ ያቆምነው እዛ ጋር እንሂድና ምዕራፍ 11 ላይ ቁጥር 17 ላይ ነው ያቆምነው። ታስታውሳላችሁ? Okay፣ ቁጥር 17 በላይ ያልነው አንድ ነገር አለ። ካስታወሳችሁ ስለ እስራኤላውያኖች እንደዚህ ተብሎ ተጽፏል። ቁጥር 12 ላይ ጳውሎስ እንዲህ ነው ያለው፣ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁኑ መሙላታቸው እንዴት ይሆን? ጥያቄ ጠይቆ ነው። ማለት ሲያምፁ፣ ልጁን ክርስቶስ ኢየሱስን መሲሁን reject ሲያደርጉ፣ አንፈልግህም ሲሉት፣ ያንን መዳን ሲጥሉ፣ ከእግዚአብሔር ሐሳብ ራሳቸው በፈቃዳቸው ሲወጡ፣ ያለ እውቀት ሆነው ሲወጡ፣ በእነርሱ አለመታዘዝ አሕዛብ ዘንድ ወንጌል ከመጣ አይደል ያለው? ለአሕዛብ ሙላት የሚሆን፣ ለአሕዛብ ባለጠግነት የሚሆን ነገር ከመጣ፣ መሸነፋቸው አሕዛብን ከጠቀመ መመለሳቸውማ ምን ይሆን ብሎ ይጠይቅና ከዛ በኋላ ቁጥር 13 እና 14 ላይ እንዲህ የሚል ቃል አለ። ለእናንተም ለአሕዛብ እናገራለሁ፣ ለሮማውያኖች ያኔ ጳውሎስ መልእክቱን ለጻፈላቸው፣ እኔ የአሕዛብ ሐዋርያ ሆኜ በሆንኩ መጠን በስጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን ምን እላለሁ አለ፣ አከብራለሁ። ስለዚህ ለእናንተ የተሰጠኝን አገልግሎት አክብሬ እይዘዋለሁ። በዚህ አገልግሎቴ ከእነርሱ አንዳንዱን ምን ብላቸው አለ፣ ባስቀናቸው። ማለት በመሲሁ እምነት ውስጥ ያለ የክብር መገለጥ፣ በመሲሁ እምነት ውስጥ ያለ የመንግስቱን አቅርቦት በእኛና በአሕዛብ ላይ መመልከት ሲጀምሩ ምን ቢሉ፣ ቢቀኑና የእኛን መሲህ እኮ ነው ተጠቅመው እነሱ እንዲህ የከበሩት ወደ ማለት ቢመጡ ማለት ነው። ይህንን በማሰብ ቀንተው መሲሃችን ይምጣልን ቢሉ፣ መሲሁን መቀበል ቢፈልጉ ብዬ አገልግሎቴን ምን እለዋለሁ አለ፣ አከብረዋለሁ። ምክንያቱም ሙታን ስናስነሳ፣ አጋንንት ስናወጣ፣ በሽተኞች ሲፈወሱ፣ ለምጻሞች ሲነጹ፣ የእግዚአብሔር መንግስት ወንጌል ተሰብኮ በሰዎች መካከል የመንግስት ምልክት ሲደረግ ነው እኮ ጳውሎስ እያለ ያለው። በሌላ አነጋገር የሚያዩ አይሁዶች ምን ይላሉ? በእነሱ መሲህ ስም ነው የሚደረገውና በእነሱ መሲህ ስም ይሄ ሁሉ በጎነት ለአሕዛብ ሲደረግ የእኛ ነው እኮ ብለው ወደ መጠየቅ እንዲመጡ እናፍቃለሁ አለና ከዛ በኋላ ቁጥር 15ን እስቲ አንብቡ። ምን ይላል? የእነርሱ መጣል፣ በደንብ ተከታተሉኝ። የእነርሱ ምን፣ የማ መጣል? ለዓለም ምን ከሆነ፣ ከማን ጋ መታረቅ ከሆነ። ስለዚህ የእነርሱ መጣል ለዓለም መታረቅ ከሆነ አለ፣ የእነርሱ ደግሞ ምን መመለሳቸው አቤት ምን ይሆን ካለ በኋላ ምን ይላል? ይኸውላችሁ፣ አይደለም፣ እንደዛ አይደለም። ቆይ ቆይ ቆይ፣ ዘላችሁብኛል። የእነርሱ መጣል ለዓለም መታረቅ ከሆነ ከዛስ ከሙታን የሚመጣ ሕይወት በቀር መመለሳቸው ግን ምን ይሆን ይላል። ስለዚህ መጣላቸው ምንድን ነው አለ? መታረቅ ነው አለ። ስለዚህ አሁን ሲጣሉ፣ ከእግዚአብሔር አጀንዳ ጋር ሲጣሉ መታረቅ ለማ ሆነ? ለአሕዛብ ሆነ። አሁን ደግሞ ወደ እግዚአብሔር አጀንዳ ቢመለሱ ምን ይሆን ብሎ ሲያስብ መንፈስ ቅዱስ አንድ ነገር አለው። ከሙታን የሚመጣ ሕይወት፣ ትንሣኤ። ስለዚህ እኔና እናንተ ትንሣኤን እያሰብን የምንኖር ከሆነ እኔና እናንተ ትንሣኤን አካል የምንወስደው መቼ ነው? እስራኤላውያኖች ሲታረቁ ነው። ስለዚህ ከእስራኤል አኳያ እውቀት ሊኖረን ይገባል። You see፣ አሁን ብዙዎቻችን የሙታን ትንሣኤን ተስፋ አድርገን እየኖርን ነው። ብንሞት እንኳን ምን እንሆናለን? እንነሳለን። አንድ ቀን በመለከት ድምፅ አይደል የሚለው፣ በክርስቶስ ሆነው ያንቀላፉት ምን ይላሉ? ይነሳሉ፣ የማይበሰብስም አካል ይለብሳሉ። እንደገናም ደግሞ ክርስቶስን ለመቀበል በአየር እንሄዳለን፣ እንነጠቃለን የሚለውን ትምህርት እኮ ሁላችንም ተቀብለነዋል። ጳውሎስ ግን የዘለልንበት ሌላ ትምህርት እንዳለ ሮሜ ላይ እየነገረን ነው። ያ እንዲሆን ቅድሚያ መሆን ያለበት ሌላ ነገር አለ።
ያ እንዲሆን እስራኤላውያኖች በጌታ ስም የሚመጣ የተባረከ ነው፣ መሲሃችን እንፈልግሃለን ማለት አለባቸው። እነርሱ ካለባቸው ጭንቀት የዓለም መንግስታት ከበዋቸው ሊወጧቸው በሚፈልጉበት ወቅት ጦርነት ውስጥ ገብተው ከኢየሩሳሌም እኩሌታው ተወግቶ ተሸንፎ ሴቶች ተነውረው እርጉዞች ተገለው ልጆች ተጨፍጭፈው በጣም ከባድ የሆነ ዘመን ከፊት ለፊት አለ። የእስራኤል የጭንቅ ዘመን የሚባል እሱ ዘመን ላይ ሲደርሱ አንድ ነገር ይላሉ። ብቸኛ መፍትሄያችን ካሁን በኋላ ማን ነው? ከላይ የሚመጣው መሲህ ነው። ስለዚህ መሲሁ ና ብለው ሲጠይቁት ያን ጊዜ መሲሁ ልክ ይህን ጥያቄ ሲሰማ ወንድሞቼ እየጠሩኝ ነው ይላል። አግኝታችሁኛል? አሁን እንድትይዙልኝ እፈልጋለሁ። ዮሐንስ ራእይ መጽሐፍ መጨረሻው ምዕራፍ ላይ እንዲህ ይላል፣ መንፈሱና ሙሽራይቱ ና ይላሉ። በጣም የሚገርማችሁ የመንፈሱና የሙሽራይቱ ና ማለትና የእስራኤላውያኖች መሲሃችን ና ማለት ይጋጠማል። ልክ እነዚህ ይኸውላችሁ መንፈስ ቅዱስ ቤተ ክርስቲያንና እስራኤል ና ሲሉ ማ ይመጣል? መሲሁ ይመጣል። ለወንድሞቹ ቤትም ይመጣል፣ ለሙሽራዋም ይመጣል። አሜን። ስለዚህ እነዚህ ሁለት ነገሮች እንዲህ ተጋጥመው የሆነ ቦታ ላይ ይገናኛሉ። አሁን እኛን እዚህ ጋር እየሰራን ነው ጌታ መንፈስ ቅዱስ። እንደገና ደግሞ እስራኤልን አስመልክቶ ደግሞ ከ70 ዓመት ጀምሮ በሚገርም ሁኔታ እየሰራት ነው። ህዝቡ እየተሰበሰበ ነው። መንግስታቸው እየተቋቋመ ነው። በረከት እየበዛላቸው ነው። ከተማቸው እያደገ ነው። ህዝቡ ሁሉ መሰብሰብ ይጀምራል። በመጨረሻዎቹ ቀኖች ላይ አይሁዳውያን ሁሉ ወደ ተስፋይቱ ምድር ምን ይላሉ? ይሰበሰባሉ። ምክንያቱም ወንድማቸውን መቀበል አለባቸው። Hello፣ ማን ነው ወንድማቸው? ለዚህ ነው መጽሐፍ ቅዱስ ዘካርያስ ላይ ሲናገር እንዲህ ይላል፣ ወደ ወጉት ይመለከታሉ። ያን ጊዜም አንድ ልጅ እንደሞተበት ሰው ዋይ ዋይ ብለው ምን ይላሉ? ያለቅሱለታል። ያን ጊዜ እርሱ በደመናት በምልክት ይመጣል። እንደገና ደብረ ዘይት ተራራ ላይ ወደ ላይ ሲሄድ ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 1 ላይ ነጫጭ ልብስ የለበሱ ሰዎች የገሊላ ሰዎች ሆይ ስለምን ወደ ላይ ትኩር ብላችሁ ትመለከታላችሁ? እንዲህ ከዚህ ሲሄድ ያያችሁት ይሄው ራሱ እንዲሁ ምን ይላል? ተመልሶ ይመጣል። ከየት ነው የሄደው? ስለዚህ ነው ዘካርያስ መጽሐፍን በትንቢት ሲናገር ምዕራፍ 14 እና 13 ላይ እርሱም በተመለሰ ጊዜ እግሮቹ በየት ላይ ይቆማሉ ይላል፣ በደብረ ዘይት። ስለዚህ ኢየሱስ ክርስቶስ የሚመለስበት ወቅት ላይ አብሮ ተጋጥሞ የሚሆኑ ነገሮች አሉ። አሁን ይህንን ታዲያ ሲናገር ጳውሎስ እንደዚህ አለ፣ መመለሳቸው የሚያመጣው አንድ ነገር አለ አለ ለአሕዛብ የሙታን ትንሣኤ። አሜን። እስቲ እንደው አጠገባችሁ ያለውን ሰው ንገሩት፣ የሙታን ትንሣኤ የምታገኘው በሉት እስራኤል ስትመለስ ነው። አሜን። አያችሁ፣ የመጽሐፍ ቅዱስን ቴዎሎጂ፣ የመጨረሻውን ዘመን ቴዎሎጂ ስናጠና በጣም በጣም አብረን ማንበብ ያለብን ነገር አለ። ብዙ ጊዜ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ለ church ሲሰበክ ቆይቷል። ጌታም በመለከት ድምፅ ከሰማይ በእግዚአብሔር ትእዛዝ ከመላእክትና ከቅዱሳኑ ጋር ይመጣል አይደል የሚለው? Okay፣ ቅዱሳኖችን ይዞ ይመጣል። በክርስቶስ ሆነው አንቀላፍተው ያሉት ሁሉ፣ መንፈሳቸው ወደ ጌታ የሄደው ሁሉ መንፈሳቸውን ይዞ ይመጣል እግዚአብሔር። ክርስቶስ ልክ ሲመለስ በክርስቶስ ያንቀላፉት ደግሞ ከሙታን ምን ይላሉ? የማይበሰብስ አካል ለብሰው መንፈሳቸውን ሊገናኙ ወደ ሰማይ ምን ይላሉ? ይነጠቃሉ። አሁን በደንብ ስሙ። ትምህርቱ መጽሐፉ እንደዛ ነው። ኢየሱስ ክርስቶስ ሲሞት ሲቀበር ትዝ ይላችኋል። የተቀበረ ጊዜ አካሉን በምን ውስጥ አስቀመጡት ይላል? ሬሳውን አይደለ እንዴ? አዲስ በሆነ መቃብር ውስጥ አስቀመጡት ይላል። መንፈሱ ግን ከሱ ወዴት ምን ብሏል? ወጥቷል። በመንፈሱ መስራት ያለበትን ከሰራ በኋላ ከ3 ቀን በኋላ ወዴት ነው የተመለሰው? ወደ አካሉ ተመለሰ አይደለ እንዴ? ስለዚህ ይኸውላችሁ ኢየሱስ በ3 ቀን ነው የተመለሰው። እኛ አንዳንዶቻችን በ2000 ዓመት፣ አንዳንዶቻችን በ1000 ዓመት፣ አንዳንዶቻችን በ300 ዓመት እንመለሳለን። አብራችሁ ናችሁ። እንዴት ይሆናል ለምትሉ የኢየሱስ ክርስቶስ ሞዴልን ውሰዱ። ኢየሱስ ከሞተ በኋላ አካሉን ለቆ ሄዶ በመንፈሱ ወደ እግዚአብሔር መንፈሱን ሰጠ አይደል የሚለው? ከሰጠ በኋላ ተመልሶ ምን ውስጥ ገብቷል? ተመልሶ እኮ ገብቶ የማይበሰብስ አካል ሆኖ አይደል የተነሳው እንዴ? ስለዚህ ልክ እንደዛው ደግሞ ቅዱሳንም ከሞቱ በኋላ ካንቀላፉ በኋላ ዓመታት በእግዚአብሔር ዘንድ የለም፣ ዓመታት ቀናት ነው። ስለዚህ የኢየሱስ 3 ቀንና የእኛ 3000 ዓመት እኩል ነው በእግዚአብሔር ዘንድ። ስለዚህ ከጌታ ጋር የሆኑት ሁሉ ምን ይላሉ? ተመልሰው ይመጣሉ። ተመልሰው ሲመጡ ምናቸውን ሊጋጠሙ፣ አካላቸውን ሊጋጠሙ በአየር አይደለ እንዴ? ከዛ በኋላ እኛ ደግሞ በህይወት ያለን በቅጽበት ዓይን ምን እንሆናለን? እንቀየርና ከዛ በኋላ አብረን ልንቀበለው፣ ማንን ልንቀበል? እስቲ በሉ ልቀበል ነው የሚሄደው በሉ። ሊሄድ አይደለም የሚሄደው። አዎ ያያችሁ መጽሐፉ የሚለው ምን ልንለው ነው የሚሄደው? ከዛ ተቀብለነው ምን እናደርጋለን? እንመለሳለን። በምድር ላይ የክርስቶስ ኢየሱስ መንግስት አብረን ልንሰራ። አሜን።
ስለዚህ አሁን ይሄ የሚሆነው በሁለቱ ነገሮች መዛመድ ውስጥ ነው። የእስራኤላውያኖች መመለስ የሙታን ትንሣኤን ያመጣል። አሜን። ቀጥለን እናንብብ። እሺ፣ አሁን እየገባችሁ ነው እስራኤል እንዴት equation ኑ ላይ፣ ሂሳቡ ላይ አስፈላጊ እንደሆነች። Okay። ሌላው ቢቀር የሙታን ትንሣኤን የምታምኑ ቅዱሳኖች፣ ሙታን ትንሣኤን አገኛለሁ የምትሉ ሂሳቡ ላይ ማን አለችበት? አዎ፣ እሺ፣ እንደዛ አስቡ። እሺ፣ ከዛ ቁጥር 17 እናንብበው። ምን ይላል? ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ አይደል የሚለው? ይኸውላችሁ አንተ የምን ምንድን ነህ? የበረሃ፣ እንደው አጠገባችሁ ያለውን ሰው የበረሃ ወይራ ነህ በሉት። Bible እንዲህ ነው የሚለን። የአሕዛቧን ቤተ ክርስቲያን ጳውሎስ ሲያስረዳ እንዴት ነው ያለው? እናንተ የምንድን ናችኋል? የበረሃ ወይራ ናችሁ። ከፍጥረታችሁ የቁጣ ልጆች ነበራችሁ፣ ርቃችሁ ነበረ፣ ያለ ሕግ ነበራችሁ፣ ያለ ተስፋ ነበራችሁ። ክርስቶስ ኢየሱስ ግን እግዚአብሔር ሰውን መውደዱ በተገለጠ ጊዜ አይደል የሚለው? ስለዚህ ይኸውላችሁ የበረሃ ወይራ ነበር ካለ ከዛ በኋላ አንተን የበረሃውን ወይራ እግዚአብሔር ዘይት ከሚወጣው ከቅዱሱ ወይራ ጋር ሊያጋጥምህ፣ ከአብርሃም የተስፋ ቃል ጋር ሊያስገባህ አይደል ያለው? አንተን አጋጠመህ። አንተን ሲያጋጥምህ ግን አንዳንዶች ምን ብለዋል? ተሰብረዋል። ከፍጥረታቸው የአብርሃም ልጆች የነበሩ፣ የአብርሃም የተስፋ ቃልን ከሱ በመወለዳቸው መካፈል የነበረባቸው ባለማመናቸው ምክንያት ምን ሆነዋል? ተሰብረዋል። አንተ ደግሞ በተሰበሩት ምን ብለሃል? ገብተሃል። እኛ የገባነው በተሰበሩት ነው ማለት ነው። ስለዚህ በተሰበሩት ገብተሃል ካለ በኋላ እንዲህ ይላል፣ በቅርንጫፎች ላይ ምን አትበል፣ ምን እስቲ በሉት። ምን ማለት ነው? በእስራኤላውያኖች ላይ አትመካ፣ አትመካ ነው የሚለው። ይኸውላችሁ በጣም ቤተ ክርስቲያን መጽሐፍ ቅዱስ ሲናገር የገባችሁት በተሰበሩት ነው አይደለ እንዴ? በተሰበሩት ቦታ ነው የገባችሁት። ስለዚህ እናንተ በተሰበሩት ላይ ምን አትበሉ፣ አትመኩ። ነውር ነው እኮ ነው እያለ ያለው ጳውሎስ። ቤተ ክርስቲያን እስራኤልን መተቸት መብት የላትም። ነውር ነው፣ አትመካ። እንደውም እነሱ ወደቁ፣ እነሱ ስለወደቁ ወንጌል ወደኛ ደረሰ፣ እነርሱ ገፉት አትበል፣ አትበል ነው የሚለው። ቀጥላችሁ አንብቡ። እንዲህ ይላል፣ አትመካ፣ ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። በራስህ አይደለም እየቆምክ ያለው፣ የአብርሃም የተስፋ ቃል ወራሽ ነህ። አብራችሁ ናችሁ። አሁንም የማ ተስፋ ቃል ወራሽ ነህ? የአብርሃም የተስፋ ቃል ወራሽ ነህ እንጂ በራስህ የሚመጣልህ በረከት የለም። የዘይቱ ተካፋይ ነህ። አብርሃም በማመኑ፣ ክርስቶስ ኢየሱስን እንደሚመጣ በማመኑ፣ አብርሃም በመታዘዙ፣ በአብርሃም በኩል ክርስቶስ በመምጣቱ ነው አሕዛብ የተጠቀመውና እንዳትመካ ተጠንቀቅ ነው ያለው አይደለ? Okay፣ ከዛ ቀጥላችሁ አንብቡ። ምን ይላል? እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ስለዚህ ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ ምን አይልም፣ አይራራልህም። ስለዚህ አቋምህን አስተካክል። ቅርንጫፎች ላይ ያለህን አመለካከት ምን በል፣ አስተካክል። ቴዎሎጂህን አስተካክለው። በመጨረሻው ዘመን ላይ ያለ ስለ እስራኤል ያለውን ግንዛቤ አስተካክሉት። በተለይ አሁን በደንብ ስሙኝ፣ እማወራው ይሄ ነገር individual ስለሆኑ ግለሰቦች አይደለም የሚያወራው፣ ስለ ህዝቦች ነው። As a nation ነው የሚያወራው። ማለት እስራኤላውያኖች የወደቁት እንደ ግለሰብ አይደለም። ከግለሰብ እየዳኑ የነበሩ አሏ። እነ ጳውሎስም ድነዋል፣ እነ ጴጥሮስም ድነዋል፣ የመጀመሪያዎቹ ሐዋርያቶች ድነዋል፣ 500ዎቹ ድነዋል። ከዛ በኋላ ብዙ ሰዎች ድነዋል። ከአይሁድ ወገን ብዙዎች እየዳኑ ነበር። የግለሰቦችን መዳንና የግለሰቦችን መሰበር አይደለም የሚያሳየው። ምኑን ነው የሚያሳየው? Nation ነው። ስለዚህ as a nation እስራኤል ምን አለች? ተሰበረች። As a nation ኢትዮጵያ ምን አለች? ተገጠመች። ስለዚህ የኢትዮጵያ destiny blessing ዋ ያለው ለእስራኤል ላይ ባላት አመለካከት ነው። As a nation ነው ሁሉም የሚጋጠመው። ጃፓን እንደ ነገር፣ እንደ ሀገር፣ አሜሪካ እንደ ሀገር፣ ሁሉም እንደ ሀገር ምን ብሏል? የአብርሃም የተስፋ ቃል ላይ ምን ተብሏል? ተጋጥሟል። አሁን ግን አለ፣ አሁን ግን በጣም መጠንቀቅ ያለብን እንደዚህ አለ፣ አንተ አትሸከመውምና ይህንን የእግዚአብሔርን አጀንዳ አንተ አይደለህምና ማለት ለህዝብ ለ nation ነው የሚናገረው።
ስለዚህ ሲቀጥል የትዕቢትን ነገር አታስብ። በነገራችን ላይ ለአብርሃም እንዲህ የሚል ተስፋ ቃል ተሰጥቷል። ትዝ ይላችኋል? ከኔ ጋር ናችሁ? እንዲህ ይላል፣ የሚባርኩህን የሚረግሙህ። Okay፣ አስተውላችሁት ከሆነ አብርሃም በኖረበት ዘመን ሁሉ አብርሃም deal የሚያደርገው ከግለሰብ ጋር አይደለም። ሂዱና መጽሐፍ ቅዱሳችሁን ከዘፍጥረት 12 እስከ 25 አንብቡ። ምንድን ነው የምታገኙት? ሁሌ አብርሃም ችግርም ከተፈጠረ ከማን ጋር ነው? ከመንግስት ጋር ነው። ከአለቆች ጋር ነው። ሚስቱን ከወሰዱበት የሚወስዱበት እነማን ናቸው? የሰፈር ሰው አይወስድበትም። አብርሃም ሰራዊት ነው። የሚነካበት ማን ነው? ቤተ መንግስት ነው። እግዚአብሔርም የሚገስጸው ማንን ነው? ለዚህ ነው ስለ እነሱ ነገስታትን የአብርሃም በቃ ሂሳቡ ስሌቱ ከመንግስት ጋር ነው። በደንብ እንድትይዙ የመንግስት ጨዋታ ነው የተጫወተው። ስለዚህ የመንግስት ጉዳይ ነው። ስለዚህ እግዚአብሔር አሁን አቤሜሌክን ቢገስጽ ንጉስ ነው። ግብፅን ቢገስጽ ንጉስ ነው። የሆነ መንግስት ነው። ሁል ጊዜ መንግስት ነው ከአብርሃም ጋር አያይዘው። ስለዚህ የሚረግሙህ ይረገማሉ የሚለው ጉዳይ የሚመለከተው as a nation ነው። አብራችሁ ናችሁ። እንደ መንግስት እስራኤል ላይ ያላት አቋም አንድ ሀገር የመባረኳና የመስፋቷ የብልጽግናዋ ጉዳይ እጇ ላይ ነው። ከኔ ጋር ናችሁ? ይሄ ጨዋታ አይደለም። ታሪክ ደግሞ ደግሞ እያሳየን ያለ ነው። የአሜሪካ ከፍታዋ እስራኤልን እንደ አንድ ልጇ፣ እንደ በኩር ልጇ ስለያዘቻት ነው። ልክ እስራኤል ላይ ፖሊሲዋ መበላሸት ሲጀምር አሜሪካ ጣጣ ውስጥ ትገባለች። የሚቀጥለው ፕሬዚዳንት ደግሞ መጥቶ እስራኤልን መባረክ ሲጀምር ኢኮኖሚዋ ሁሉ መባረክ ይጀምራል። I tell you፣ እንደ ህዝብ፣ እንደ መንግስት ስለ እስራኤል አንድ nation ያለው አመለካከት ብልጽግናውንም ሰላሙንም ይወስነዋል። ይህን ወደፊት እናገራለሁ በሰፊው ስለምንማር። Anyways፣ አሁን እዚህ ጋር ጳውሎስ እየተናገረ ያለው ተጠንቀቁ፣ ቴዎሎጂያችሁን አስተካክሉ አይደል ያለው? እሺ እንውረድና እኔ አሁን ለመጨረስ ስለምፈልግ ዛሬ እንውረድና አንድ ነገር እንድንነጋገር እፈልጋለሁ። ቁጥር 25 ላይ ሂዱልኝ። ወንድሞች ሆይ፣ ልባሞች የሆናችሁ እንዳይመስላችሁ ይህንን ምስጢር ታውቁ ዘንድ እወዳለሁ። ከዛስ የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው አይደል የሚለው? Okay፣ የማ ሙላት እስኪገባ? እስቲ የአሕዛብ ሙላት በሉ። ምን ማለት ነው? እግዚአብሔር ለአሕዛቦች ያለው አጀንዳ፣ ያለው ፕሮግራም፣ የመዳን ፕሮግራም፣ ለህዝቦች ለመንግስታት ያለው የመዳን ፕሮግራም ምን እስኪሆን ድረስ? እስኪሞላ ድረስ ድንዛዜ በማን ዘንድ? በእስራኤል ዘንድ ሊሆን ተገባ ነው አይደል የሚለው? ምን ማለት ነው? ሂዱ ለፍጥረት ሁሉ ምን በሉ? ወንጌልን ስበኩ። ከዛ በኋላ የነገርኳችሁን ያስተማርኳችሁን እያስተማራችሁ ምን አድርጓቸው? ደቀ መዝሙር አድርጉ የተባለው nation ኦችን ነው። መጽሐፉን ሄዳችሁ ስታነቡ ደቀ መዛሙርት አድርጉ ያለው ግለሰብን አይደለም ኢየሱስ። ደቀ መዛሙርት አድርጉልኝ ያለው ምኖችን ነው? አህዛብን ነው። አህዛብ የሚለው ቃል ኤትኖስ ነው የሚለው ቃሉ፣ ethnic group ወይም ደግሞ ብሔር ብሔረሰቦችን አህዛብን ምን አድርጉልኝ ነው ያለው? ደቀ መዝሙር አድርጉ። የእግዚአብሔር ትልቅ አጀንዳ ውስጣችሁ እንዲገባ እፈልጋለሁ። እግዚአብሔር ብሔሮችን ደቀ መዝሙር የማድረግ አጀንዳ አለው። ከእኔ ጋር ናችሁ? ማለት ምን ማለት መሰላችሁ? እግዚአብሔር ሁል ጊዜ ፕሮግራሙ ሀገር ስትድን ነው የሚያየው። Hello፣ ምን ማለት ነው? Majority ው፣ የሀገሩ majority የእሱ ነው የሚሆነው። አብራችሁ ናችሁ? አያችሁ፣ እስካሁን ድረስ የተማርናቸው ብዙ ትምህርቶች የሆነ ሹልክ ሹልክ የሚል መዝሙር እየዘመርን ስለሆነ የተማርነው ሰው ሁሉ ሾልኮ ለመሄድ ነው ፕሮግራም የያዘው። መጽሐፍ እንደዛ አይደለም። የእግዚአብሔር ቤት ተራራ ከተራሮች ሁሉ በላይ ምን ትላለች? ከፍ ከፍ ትላለች። ምን ማለት ነው? የእግዚአብሔር መንግስት በእያንዳንዱ ሀገር ላይ majority stake ይኖራታል። አሁን ስነግራችሁ ብዙ አይታመንም። የመጨረሻው ዘመን ላይ ግን የሚመጣው revival መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ማንም ቢፈቅድ ባይፈቅድ ብሏል እግዚአብሔር፣ ምድር ሁሉ እኔን በማወቅ ምን ትላለች? ትሞላለች። ኢትዮጵያ 104 ካላት ከ104ቱ ሚሊየን majority ው በጌታ ይሸነፋል። ይሄ የወደፊቱ የመጨረሻው ዘመን revival የእግዚአብሔር አጀንዳ እንደዚህ ነው። የአህዛብ ሙላት ሲል እያወራ ያለው በቁጥርም በክብርም በአጠቃላይ በእግዚአብሔር ፕሮግራም አህዛቦች ጋር መድረስ ያለበት የመንግስት ወንጌል ምን ሲል ሲሞላ፣ ሲደርስ፣ ከአሕዛብ መገኘት ያለበት ውርስ፣ መገኘት ያለበት መከር ሲሞላ፣ ያን ጊዜ የእስራኤል መታደስ ይጀምራል። ስለዚህ እስራኤላውያኖች ድንዛዜ የገባባቸው እስከ መቼ ነው? አቤት፣ የአሕዛብ ሙላት። ስለዚህ የአሕዛብ ሙላት የሚለውን ሐሳብ ውስጣችን ስናስገባው ምንድን ነው ስንል በቁጥርም በ quality ም የእግዚአብሔር kingdom፣ የእግዚአብሔር መንግስት ለአሕዛቦች ምን ሲል ሲደርስ። ለዚህ ነው ይህ የመንግስት ወንጌል ምን ይባላል? ለአሕዛብ ሁሉ ምን ይባላል? ይሰበካል። ምን ማለት ነው? የእግዚአብሔር መንግስት ወንጌል የሚባለው ነው እንጂ ለአሕዛብ የሚሰበከው አሁን የምንሰብከው አይደለም። ይቅርታ። አዎ፣ እንዲህ እንድጠይቁ አይደል እንዲህ የምለው? እንዲህ እንድጠይቁ ነው የምፈልገው። You see፣ የእግዚአብሔር መንግስት ወንጌል መጽሐፍ ቅዱስ ያስቀምጠው እንዲህ ነው። ኢየሱስ ክርስቶስም የእግዚአብሔር መንግስት ቀርባለች ብሎ አይደለም የሚለው? ምን አለ ይላል? ሰበከ አይደለም የሚለው። ይኸውላችሁ፣ የእግዚአብሔር መንግስት ቀርባለች እያለ አጋንንት እያወጣ፣ በሽተኞች እየፈወሰ፣ ሙታን እያስነሳ፣ ለምጻም እያነጻ፣ ማንኛውም በህዝብ ያለውን ህማምና ደዌ ሁሉ ምን እያለ እየፈወሰ። The norm kingdom of God gospel የሚባለው ይሄ ፓኬጅ ነው። ስለዚህ እኛ እስካሁን ድረስ የእግዚአብሔር መንግስት ወንጌልን ለማምጣት ነው እየሰራን ያለነው። Hello፣ አንድ ሰው ሁሉ ጸጥ አለ። መጽሐፋችሁን ሂዱና አንብቡ። እንደዚህ ይላል መጥምቁ ዮሐንስ፣ በደንብ እንዲገባችሁ፣ መጥምቁ ዮሐንስ በእስር ቤት እያለ ወደ ኢየሱስ መልእክት ላከ ይላል። እንዲህ አለው፣ ካንተ በፊት መጥቷል አይደል? እሱ አይደል? እንደዚህ ነው እኮ ያለው። የሚመጣው ብለን ያልነው አንተ ነህ ወይስ ሌላ እንጠብቅ አለው። ከዛ መጥምቁ ዮሐንስ እኮ የእግዚአብሔር መንግስት ቀርባለችና ምን በሉ እያለ ነበር እያለ እኮ ነው የከረመው። ስለዚህ አሁን የምትመጣው አንተ ነህ ወይ? መንገዱን ልጠርግ፣ የጫማውን ጠፍር ልፈታ የማይገባኝ፣ ከኔ በኋላ በእሳትና በመንፈስ የሚያጠምቅ እርሱ ይሆናል እያለ የተናገረለትን ኢየሱስን ሰማ ይላል ወሬ። ሙታን እየተነሱ ነው የሚባል ወሬ ሰምቶ ነው የላከው። ሂዱና Bible ኣችሁን አንብቡ። Bible ኣችሁን ስታነቡ ሙታንም እየተነሱ እንደሆነ በሰማ ጊዜ ነው የሚለው። You see፣ በቃ ልክ መጥምቁ ዮሐንስ ወዲያው የገባው ነገር አለ። ሙታን የሚነሱበት፣ አጋንንት የሚወጣበት የ kingdom ወንጌል ነው። Hello። ስለዚህ ወዲያው ሌላ ነው ወይስ አንተ ነህ ሲለው ኢየሱስም ነው የሚለው። ሄዳችሁ አንብቡ። እንዲህ ነው የሚለው፣ ኢየሱስም ይልና እኔ ነኝ አይደለም ያለው። ለምጻሞችን አነጻ፣ እውሮችን አበራ፣ ዲዳዎችን አናገረ፣ አንካሶችን አራመደ። ከዛ በኋላ የሚያደርገውን ሁሉ አደረገና ያያችሁትን፣ hello፣ this is the kingdom አለ። የመንግስት ወንጌል ፓኬጅ ነው። የመንግስት ወንጌል ይሄ ነው። ስለዚህ ይሄ መሰበክ ሲጀምር የት? በአሕዛብ ላይ ሁሉ። ምን ማለት ነው? በየከተማችን ስላቾች ላይ በየአደባባዩ ፈዋሾች ሲነሱ ማለት ነው። አጋንንት አውጪዎች ሲነሱ፣ this kind of revival is coming። እንድትነሱ ፈልገ የሆነ የአዳራሽ church አይደለም የእግዚአብሔር መንግስት። የእግዚአብሔር መንግስት በየስላቹ በየመንገዱ አጋንንት የሚያወጡ፣ በሽተኛ የሚፈውሱ፣ ሙታን የሚያስነሱ፣ ማለት ኢየሱስ ክርስቶስን prototype አድርገው የሚነሱ ትውልዶች ይመጣሉ። ይሄ ነው እኮ ይኸውላችሁ። በነገራችን ላይ ጴጥሮስ church አዳራሽ ሰርቶ ፈወሰ አይልም። በሄደበት ቦታ ሁሉ ነው የሚለው መጽሐፍ። እርሱ በሚያልፍበት በሽተኞች ያስቀምጡ ነበር። ይሄኛው prototype church ላይ ይመለሳል። ኢየሱስ የሚያውቃት church እችኛዋን ነው። ኢየሱስ የሚያውቃት፣ አሁን እኛ የሚያውቃት church ጋር ለመድረስ ነው የምንታገለው። እየተማርን ያለነው እንድንጸልይ፣ የጸሎት መንፈስ እንዲሆን፣ ብቻችንን እንድንጸልይ፣ ያችኛዋን church አሳየን፣ አንተ የምታውቃትን። እኛ አሁን ቸ ላይ ነን። እንዲገባችሁ ነው። በምን ልግለጠላችሁ? ርች የሚለው ገና ነን። እየሰማችሁ ነው? ገና ነን። እንዲሁ በቃ መልካችንን አሳምረን፣ ጸባያችንን አሳምረን፣ ልብሳችንን አሳምረን ገብተን የምንወጣበት ፕሮግራም church አይደለም። Church ማለት የእግዚአብሔር ልብ ያለባት church፣ አጋንንት የሚወጣባት፣ በሽተኞች የሚፈወሱባት፣ ሙታን የሚነሳባት፣ ለምጻም የሚነጻ፣ የስብዕና problem ኦች ሁሉ የሚስተካከሉባት፣ አጠቃላይ ማህበረሰብን ሁሉ የሚያስተዳድር የእግዚአብሔር ሕልውና የሚታይባት ነው። ያ ደግሞ አዳራሽ ላይ ያለ ጉባኤ ሳይሆን በየሰፈሩ፣ በየቤቱ፣ በየቦታው ያለ ሁለትም ሶስትም በስሜ ስትሰበሰቡ እኔ በዛ ተገኝቼ እሰራዋለሁ ያላት church ናት። Hello። እንግዲህ አሁን ወደ አንድ ነገር እንምጣ። እግዚአብሔር የሚፈልገው ይህ የመንግስት ወንጌል ምን ሲሆን ነው? ለስንት ሰው?
ለአሕዛብ ሁሉ ምን ማለት መሰላችሁ? ኢየሱስ ታስታውሱት እንደነበረ ወደ መቃብር ስፍራ ሲሄድ ሬሳ ሲያይ ቃሬዛውን ነክቶ ምን አለው ይላል። ምን ማለት ነው? ቃሬዛ ነክተው የሚያቋርጡ ሲነሱ ማለት ነው። እስቲ ራሳችሁን አስቡ። እግዚአብሔር የሚጠብቀን እንደ ኢየሱስ እንድንሆን ነው በሉ። ተመልከቱ፣ እውነቴን ነው የምላችሁ። አሁን ቤተ ክርስቲያን እንዴት ተራርቃ እንዳለች እንደዚያ እንደውም ይሄ ነገር የሚሆን አይመስልም ብላችሁ የምትሰሙኝ ሁሉ አላችሁ። ነብይ እኮ ነኝ። አንዳንዴ እንዲህ አለ አሉ ሰውየው፣ እንዲህ ተንተርሶ እንዲህ ብሎ ንጉሱ የሚቀመጥበት እዚህ ይላል። ንጉሱ የሚቀመጥበት የሰማይ መስኮትን ቢከፈት ይህ አይሆንም አለ። በዓይንህ ታየዋለህ፣ አትነክሰው፣ አትበላውም አይደል የተባለ። አሁን የምናገረው ትንቢት አይሆንም ያላችሁኝ ታዩታላችሁ፣ አትካፈሉትም። እውነቴን ነው የምላችሁ። There will come a day። ደግሞ ቅምሻ ልንገራችሁ አይደለ? ቅምሻ ቅምሻ እኔ ልንገራችሁ፣ Reformation የሚል website ላይ ገብታችሁ ማየት ጀምሩ። Europe ውስጥ በየገበያው፣ በየመጠጥ ቤት፣ በየምናምን የሚፈውሱ ተነስተዋል። በየሰፈሩ ማለት ልሳን የማይጸልዩ ምን የማይሉ በሽታ እንፈውሳለን ኢየሱስ ጌታ ነው እያሉ እየፈወሱ በየመንገዱ የሚሄዱ። ይሄ እኮ ክብር እየተመለሰ ነው። ምን አለበት ብናምን? ማለት መርካቶ የሌባ መናኸሪያ መሆኗ ቀርቶ የወንጌላውያን መናኸሪያ ብትሆን፣ ደግሞ ወንጌል ሲሰበክ የሆነ የሚያስበሳጭ ሳይሆን የሚፈውስ እየፈወሱ እንዲህ አይነት ዘመን ይመጣል። ምክንያቱም ከፊተኛው ቤት ይልቅ የኋለኛው ቤት ክብር ይበልጣል። ከሐዋርያት ዘመን የበዓለ 50 movement ይልቅ የመጨረሻው ዘመን የመከር movement ይበልጣል። ስለዚህ ወደዚህ አይነት ልባችሁ ይዘጋጅ። እኛ እኮ እዚህ ጋር ያለነው እውነቴን ነው የምላችሁ፣ መጽሐፍ ቅዱስ ሲናገር መጥምቁ ዮሐንስ አንተ ማን ነህ ሲሉት የሚጤስ ምን የሚቃጠል ጧፍ ነኝ፣ አብርቼ አብርቼ ባልቅ የሚመጣውን ዘመን እየተናገርኩኝ ማለቅ ነው የምፈልገው። አሁንም እኔ እነግራችኋለሁ የሚመጣ revival አለ። ሀገር ከሀገር ሳይለይ ኢትዮጵያ፣ ኬንያ፣ ናይጄሪያ፣ name it የትም ቦታ የምትገለጥ አንድ church አለች። እግዚአብሔር የገሃነም ደጆች አይችሏትም የተባለች፣ ፕሮግራም አድርጋ የማትለያይ፣ ፕሮግራሙ የሪፖርት ፕሮግራም የሚሆን። እስቲ እንደው አጠገባችሁ ያለውን ሰው ንገረው፣ የሰራኸውን ሪፖርት ለማድረግ መምጣት ብትጀምር በሉት። አያችሁ፣ አሁን ከ comfort zone ኣችን ልንወጣ ነው ማለት ነው። ክብር ለእግዚአብሔር ይሁን። እያንዳንዱ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ የሚባለው ቀን ሁሉ ልዩነት ሊያጣ ነው። እሁድ ፕሮግራም የማይባልበት፣ እሁድ church የማይባልበት ዘመን ይመጣል። ለምን ሲባል መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ። ተልእኮ ያለው ትውልድ ይነሳል። ዶክተሩም በዶክተርነቱ፣ አስተማሪው በአስተማሪ፣ በሄደበት ቦታ ሁሉ kingdom መንግስት ገላጭ generation ይነሳል። ለዚህ ነው ኢየሱስ ሲናገር እንዲህ አለ፣ ቆንጆ ቆንጆ አዳራሽ የሰሩ ቸርቾች ሲበዙ እመጣለሁ አይደለም ያለው፣ የመንግስት ወንጌል ለአሕዛብ ሁሉ ሲደርስ። የቱ ነው የመንግስት ወንጌል ሲባል ይሄ እኔ የጀመርኩት። ምን አይነት ነው ሲባል ፓኬጅ ነው፣ ፓኬጅ ነው። ስለዚህ የመንግስት ወንጌል ማለት የመንግስት የሚለውን ቃል መጠቀም አይደለም። የመንግስት ወንጌል ማለት በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ ኃይል የሚደረጉ ምልክቶች ሁሉ ሲመጡ ነው። አሜን። እስቲ አንዴ ወደ ላይ አንሱና የመንግስት ወንጌል ውስጥ ክተተን እንበል። የመንግስት ወንጌል ውስጥ እግዚአብሔር አስገባን። የመንግስት ወንጌል ሰባኪ አድርገን፣ ፈውስ ያለበት፣ ነፃነት ያለበት፣ ቀንበር የሚሰበርበት፣ ክርስቶስ ጌትነቱ የሚታይበት፣ ከአዳራሽ ያለፈ፣ ከአዳራሽ የወጣ፣ ከተማን የሚገዛ፣ አደባባይ ላይ የሚታይ፣ market ቦታ ላይ የሚታይ፣ ገበያ ላይ የሚታይ፣ ኮንዶሚኒየም ውስጥ የሚታይ፣ የየሰፈር ውስጥ የሚታይ፣ ሞሎች ውስጥ የሚታይ፣ አፓርትመንቶች ውስጥ የሚታይ፣ ቤተ መንግስት የሚታይ፣ ፓርላማ ላይ የሚታይ፣ ስፍራ ላይ የሚታይ በኢየሱስ ስም አባት ሆይ የመጨረሻው ዘመን revival፣ የመጨረሻው ዘመን የመንግስት ወንጌል በኢየሱስ ስም እሳትህ በእኛ ይገለጥ። እሳትህን ለኩስ፣ እሳትህን ለኩስ፣ እሳትህን ለኩስ፣ እሳትህን ለኩስ፣ እሳትህን ለኩስ፣ እሳትህን ለኩስ። ከተማ የሚነካ እሳት፣ ሀገር የሚነካ እሳት፣ ኢኮኖሚ የሚነካ እሳት፣ ትውልድ የሚነካ እሳት በኢየሱስ ስም ለኩስ። አንደበታችን የመንግስት ወንጌልን ይግለጥ። ህይወታችን የመንግስት ወንጌልን ይግለጥ። የመንግስት ወንጌል ሰባኪዎች አድርገን። የመንግስት ወንጌል፣ የመንግስትህ ወንጌል፣ የገዢነትህ ወንጌል፣ የኃይልህ ወንጌል፣ የፈውስህ ወንጌል፣ ነፃ የሚያወጣ ወንጌል፣ በአመድ ፈንታ አክሊል የሚያመጣ ወንጌል፣ በለቅሶ ፈንታ ደስታ የሚያመጣ ወንጌል፣ በሽታ የሚነቅለው ወንጌል፣ ቀንበር የሚሰብረው ወንጌል፣ ሀገር ኢትዮጵያ ላይ፣ ህዝበ ኢትዮጵያ ላይ ብሔረተኝነትን የሚሰብረው ወንጌል፣ ጎሰኝነትን የሚሰብረው ወንጌል፣ የመንግስት ወንጌል በኢየሱስ ስም ሃሌሉያ ይምጣ በሉት። ሀገራችን ላይ ይምጣ። መፍትሄ የሆነው የመንግስት ወንጌል፣ መፍትሄ የሆነው የመንግስት ወንጌል፣ ሁሉንም ሰራተኛ የሚያደርገው እሳት፣ ሰራተኛ የሚያደርገው እሳት፣ ሰራተኛ የሚያደርገው፣ ኃያል የሚያደርገው እሳት፣ የመንፈስ እሳት። ሃሌሉያ። አይለፈን፣ ይሄ ዘመን አይለፈን። Revival ኡ ያግኘን፣ የሚመጣው revival ያግኘን። የማይቻል የመሰለው ነገር በእኛ መቻል ይጀምር። የማይመስለው ነገር መሆን ይጀምር። የማይመስለው ነገር መሆን ይጀምር። ሰዎች ያልተረኩልን ነገር መሆን ይጀምር። ሰዎች ያልጠበቁት ነገር መሆን ይጀምር። ሄራባባ ሳንዳ ላሊቦስ ሊከረባላማንዲያ። አዳራሽ ውስጥ ካለ አገልግሎት በላይ የሆነው ነገር ውስጥ አስገባን። እግዚአብሔር ሆይ፣ ሰፈሩ ይወቀን። በየሰፈሩ መፍትሄ ያላቸው እንባል። ሰፈር ላይ መፍትሄ ይምጣ። በምንኖርበት አካባቢ ወንጌል ኃይል ይገለጥ፣ እሳት ይገለጥ፣ ፈውስ ይገለጥ፣ ቀንበር ይሰበር፣ የሰዎች እንቆቅልሽ ይፈታ። እግዚአብሔር ሆይ፣ በኢየሱስ ስም ከአዳራሽ ያለፈ movement ይምጣ። ከአዳራሾች ያለፈ እንቅስቃሴ ይምጣ። ህዝበ እግዚአብሔር ይነሳ። ህዝበ እግዚአብሔር ይነሳ። ህዝበ እግዚአብሔር ይነሳ። የእግዚአብሔር ህዝብ ይነሳ። የእግዚአብሔር ህዝብ ይነሳ። በኢትዮጵያ ላይ የእግዚአብሔር ህዝብ ይነሱ። የእግዚአብሔር ልጆች ይነሱ። ወንጌልን የሚገልጡ ይነሱ። አባት ሆይ እንጠይቅሃለን። ብሔረተኝነትን የሚመታ፣ ቀንበርን የሚሰብር፣ ሀገሪቱ ላይ የተጋረጠውን ጎሰኝነት የሚያፈርስ የመንግስት ወንጌል የያዙ ልጆች ይነሱ። የመንግስት መልእክት ይመለስ። ከተለመደው ነገር አውጣን። እግዚአብሔር ሆይ፣ እዚህ ምድር ላይ ከተለመደው ነገር አውጣን። እኛም ልክ ነው ብለን ከያዝነው ነገር አውጣን። እቺም ቤተ ክርስቲያን ልክ ነው ብላ ከያዘችው ነገር አውጣን። እግዚአብሔር ሆይ፣ Exodus ይሁን፣ ዘጸአት ይሁንልን። እግዚአብሔር ወደሚቀጥለው chapter መግባት ይሁንልን። ወደሚቀጥለው chapter መሻገር ይሁንልን። ወደሚቀጥለው ምዕራፍ መዝለቅ ይሁንልን። እግዚአብሔር ሆይ፣ አንተ ወዳየሃት church መግባት ይሁንልን። የገሃነም ደጆች ወደማይችሏት church መግባት ይሁንልን። እግዚአብሔር ሆይ፣ በኢየሱስ ስም አዎ መግባት ይሁን። መውጣት እንድንችል፣ ከዚህ system እንድንወጣ፣ ከዚህ system እንድንወጣ፣ እጁን ይዘህ አብርሃምን እንዳወጣኸው፣ የመጀመሪያዋን ቤተ ክርስቲያን እንዳወጣሃት፣ ቅዱሳኖችን እንዳወጣህ፣ የገሃነም ደጆችን እንዳሸነፉ እግዚአብሔር ሆይ እንዲህ ይሁን። የአዲስ አበባን ውድቀት፣ የአዲስ አበባን ርኩሰት፣ የአዲስ አበባን የገሃነም ደጆች፣ በኢትዮጵያ ላይ የሰለጠኑ የገሃነም ደጆች፣ በብሔር ብሔረሰብ ላይ የሚሰሩ የገሃነም ደጆች፣ ዲያብሎስ ያስቀመጣቸውን ምክሮች የምታፈርሰዋ church ትነሳ። የምታፈርሰዋ church ትነሳ። እኛን ተጠቀመን፣ እኛን ተጠቀመን፣ አትለፈን። ሰራተኞች አድርገህ አስነሳን። ተልኮ ያለው ትውልድ ይነሳ። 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 ከቁጥሩ በላይ የሚሰራ፣ ካለው መልክ በላይ የሚሰራ፣ ከኢሜጁ በላይ የሚሰራ፣ ከክልሉ በላይ የሚሰራ፣ በየስፍራው የእግዚአብሔርን ነገር የሚገልጥ ትውልድ ይነሳ። ተልኮ ያለው ትውልድ ይነሳ። እኔን ላከኝ የሚል ትውልድ ይነሳ። ክብርን ያየ ትውልድ ይነሳ። እግዚአብሔር ሆይ፣ የመከሩ ሰራተኞች ይብዙ። የመከሩ ጌታ ወደ መከሩ የሚሄድ ሰራተኞችን አስነሳ። የመከር ሰራተኞችን አብዛ። የመከሩን ሰራተኞች አብዛልን። ሃሌሉያ፣ ሃሌሉያ። አጠገባችሁ ያለውን ሰው ያዙትና ስራ ወደ መስራት ግባ። ወደ ስራ የምትገባበት ዘመን ይሁን። ወደ መከሩ የምትገባበት ዘመን ይሁን። እግዚአብሔር ሞገሱን በላይህ ላይ ያድርግ። የእግዚአብሔር ቅባት በአንተ ላይ ይገለጥ። ቀንበር ሰባሪ የሆነ እግዚአብሔር ይግለጥ ብላችሁ ጸልዩ። ቀንበር ሰባሪ፣ አጋንንት አውጪ፣ በሽታዎችን ነቃይ፣ ሕዝብ ያለውን ሕማምና ደዌ የምንፈውስበት ቅባት ይለቀቅ። የአጀንዳ ለውጥ ይሁንልን። የመኖር ለውጥ ይሁንልን። የተልእኮ ለውጥ ይሁንልን። የመጨረሻውን ዘመን revival፣ የመጨረሻውን ዘመን ክብር፣ የመጨረሻውን ዘመን መከር የምንሰበስብ፣ የምናስገባ፣ የኢትዮጵያን አጀንዳ የምናስተካክል፣ የኢትዮጵያን ብሔር ብሔረሰቦች የምንደርስ በኢየሱስ ስም ሆነን መገለጥ ይሁንልን። ይራባባ ሳንዳ ላቦራ ይራቦሳ ፓፓራ ላባንዲያ። አባት ሆይ፣ በፊትህ ሞገስ እናገኝ። የመንግስትን አጀንዳ ይዘን ለመውጣት ሞገስ እናገኝ። በፊትህ ሞገስ እናገኝ። መንግስትህን ለመስራት፣ መንግስት የሚያውቃትን ቤተ ክርስቲያን ለመስራት፣ የመንግስትን kingdom ያላትን church የምንሰራ ሞገስ እናግኝ፣ ሞገስ እናግኝ፣ ሞገስ እናግኝ፣ ሞገስ እናግኝ፣ ሞገስ እናግኝ፣ ሞገስ እናግኝ። ኃይል ይሁንልን፣ ኃይል ይሁንልን፣ ኃይል ይሁንልን፣ ክብር ይሁንልን፣ ቅባት ይሁንልን። ሃሌሉያ። ከተለመደው evangelism መውጣት ይሁን። ከተለመደው evangelism፣ ከተለመደው የወንጌል ስርጭት በላይ ወደሆነ ወደ አዲስ አጀንዳ፣ ወደ አዲስ አደራረግ፣ ወደ አዲስ ምልክቶች ወዳሉበት፣ ድንቅና ተአምራቶች ወዳሉበት፣ ሀገር ለመቀየር ወደ ተዘጋጀ አዲስ የሆነ power evangelism፣ prayer evangelism ውስጥ አስገባን። ጸላዮች ይነሱ፣ አማላጆች ይነሱ፣ የሚዋጉ ይነሱ፣ ምጥ የሚያውቁ ይነሱ፣ ስለ ሀገር የሚማልዱ፣ ስለ ሀገር ስለ ሰፈር የሚጸልዩ፣ ስለ ሀገር የሚማልዱ ይነሱ። ስለ ሀገር የሚማልዱ፣ ስለ ሰፈር የሚማልዱ፣ የሚጸልዩ፣ ስጠን የሚሉ፣ ትውልድ ስጠን የሚሉ፣ ሰፈር ስጠን የሚሉ፣ ከተማ ስጠን የሚሉ፣ ሀገር ስጠን የሚሉ ይነሱ። የያቤጽ አይነት ጸሎት የሚጸልዩ፣ ዳርቻዬን አስፋ የሚሉ፣ territory ዬን አስፋ የሚሉ፣ ትውልድን ስጠኝ የሚሉ፣ አታሳንሰኝ የሚሉ፣ አሕዛብን ለርስቴ የሚሉ፣ የምድርን ዳርቻ ለግዛቴ የሚሉ፣ ሀገርን ስጠኝ የሚሉ፣ አዎ ስጠኝ የሚሉ፣ ብሔረሰቦችን ስጠኝ የሚሉ፣ ክልሎችን ስጠኝ የሚሉ፣ ሰፈርን ስጠኝ የሚሉ፣ በጸሎት የሚዋጉ፣ የሚጋደሉ፣ አብረው ቤተሰቤን ስጠኝ የሚሉ፣ ዘመዶቼን ስጠኝ የሚሉ ይነሱ። ሎሳ ፓራዳና ማሳዲባ ማራዳ ባጋስካ ዳጋላ ባዲያ ማሳንዳራ ባላ ባጋሲያ ማራዳና ባሲ ሌፕራባራዲያ ላማ ባራና ማሳንዳራ ላባባ ባጋሲያ። ሄይ፣ እጆች ወደ ላይ ይነሱና እግዚአብሔርን እንዲህ ብለን እንጠይቀዋለን። ለትውልዱ ሸክም ስጠን፣ ለትውልዱ ሸክም ስጠን፣ ለሰፈራችን ሸክም ስጠን፣ ለከተማችን ሸክም ስጠን፣ ለመንግስታችን ሸክም ስጠን፣ ለኢኮኖሚያችን ሸክም ስጠን፣ ለህዝቡ ሸክም ስጠን፣ ለሀገሪቱ ሸክም ስጠን፣ ለብሔሮች ሸክም ስጠን፣ ለህዝብ ሸክም ስጠን፣ ለአጀንዳ ሸክም ስጠን፣ ለመንግስት ወንጌል ሸክም ስጠን፣ ለመንግስት ስራ ሸክም ስጠን።